ሰላም ጤና ይስጥልን። እየተከበራችሁ የኢትዮ ዴይሊ ቤተሰቦች እንደምን ቆይታችኋል? አሁናዊ መረጃዎችን ይዘን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። ለዛሬው ከያዝናቸው መረጃዎች መካከል ታይምስ መጽሔት የ2021 የዓለማችን 100 ከፍተኛ ተጽዕኖ ፈጣሪ ግለሰቦችን ለመምረጥ ባወጣው ዝርዝር ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድን አካቷል። በሰፊው የምንመለከተው ዘገባ ነው። ሌላው የአሜሪካው ፕሬዝዳንት ጆ ባይደን እንኳን ለአዲሱ ዓመት አደረሳችሁ ሲሉ ለመላው ኢትዮጵያውያን መልእክት አስተላልፈዋል። መልእክታቸውንም ወደ እናንተ እናደርሳለን። ሌላው መረጃችን ህገወጥ የሆኑ 19 ጠመንጃዎችና የሕክምና መድኃኒቶች የተገኙባቸው ግለሰቦች በቁጥጥር ስር ውለዋል። በሰፊው ከምናስደምጣችሁ መረጃዎቻችን አንዱ ነው። የተከበራችሁ አድማጮቻችን ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆኑ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ለዛሬ ወደ ያዝንላችሁ ዝርዝር መረጃዎች እናልፋለን። የአሜሪካው ታዋቂ ታይምስ መጽሔት የ2021 የዓለማችን 100 ከፍተኛ ተጽዕኖ ፈጣሪ ግለሰቦችን አንባቢዎች እንዲመርጡለት ባወጣው ዝርዝር ውስጥ ጠቅላይ ሚኒስትር አብይ አህመድን አካቷል። በፖለቲካና ዲፕሎማሲ፣ በኪነ ጥበብ፣ በስፖርት፣ በሳይንስና ቴክኖሎጂ ፈጠራ፣ በአመራር እንዲሁም በሌሎችም ዘርፎች በተያዘው የአውሮፓውያኑ 2021 በዓለማችን ላይ ከፍተኛ ተጽዕኖ ያሳረፉ ግለሰቦችን ነው አንባቢው እንዲመርጥለት መጽሔቱ ያቀረበው። ታይም ካቀረባቸው በርካታ እጩ ተመራጮች ውስጥ 18 የዓለማችን መሪዎች በተካተቱበት ዝርዝር ውስጥ ከአፍሪካ ሁለት መሪዎች 100 ተጽዕኖ ፈጣሪ ምርጦች ውስጥ ለመግባት በእጩነት ቀርበዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ የታይምን ትኩረት የሳቡ መሪዎች ሆነው ነው ከአፍሪካ ለምርጫ የቀረቡት። የአሜሪካ፣ የእንግሊዝ፣ የጀርመን፣ የፈረንሳይ፣ የቱርክ፣ ሩሲያና ቻይና መሪዎቿም በታይም መጽሔት ለምርጫ ከቀረቡት 19 የዓለም መሪዎች ውስጥ ተካተዋል። የታይም መጽሔት ከ5 ቀናት በኋላ የአንባቢዎቹን ከፍተኛ ድምፅ ያገኙ ግለሰቦቹ የዓለማችን የዓመቱ 100 ከፍተኛ ተጽዕኖ ፈጣሪ ዝርዝር ውስጥ አካቶ አሸናፊዎቹን ይፋ እንደሚያደርግ አስታውቋል። የአሜሪካው ፕሬዝዳንት ጆ ባይደን እና ባለቤታቸው ጂል ባይደን ኢትዮጵያውያንና ኤርትራውያን እንኳን ለአዲሱ ዓመት አደረሳችሁ ሲሉ የመልካም ምኞታቸውን አስተላልፈዋል። ከዚህ ቀደም ባልተለመደ ሁኔታ የአሜሪካው ፕሬዝዳንት ጆ ባይደን በራሳቸውና በባለቤታቸው ስም ለኢትዮጵያውያንና ለኤርትራውያን እንዲሁም ከእነዚሁ ሀገራት የዘር ሐረጋቸው ለሚመዘዝ በመቶ ሺዎች ለሚቆጠሩ አሜሪካውያን የአዲስ ዓመት መልካም ምኞታቸውን አስተላልፈዋል። በዚሁ መልእክታቸው ላይ ፕሬዝዳንቱ በኢትዮጵያ ውስጥ በሰላማዊ ሰዎች ላይ ስለሚፈጸሙ ጥቃት ሪፖርቶቹ በእጅጉ እንዳሳሰባቸው ገልጸዋል። አስተዳደራቸው በአፍሪካ ቀንድ ያሉ ግጭቶች በሰላማዊ መንገድ እንዲፈቱ ከአጋሮቻችን ጋር ጠንካራ ዲፕሎማሲያዊ ጥረት እያደረጉ መሆናቸውንም እኚሁ ፕሬዝዳንት ጠቅሰዋል። ፕሬዝዳንቱ ጨምረውም ሰላምን ማምጣት ቀላል እንዳልሆነ ነገር ግን በውይይት ሊጀመር እንደሚችል በመግለጽ ታላቋና ባለብዙሃቷ ኢትዮጵያ በአሁኑ ጊዜ የገጠማትን መከፋፈል እንደምትወጣውና በድርድር ላይ በተመሰረተ የተኩስ አቁም በማድረግ እየተካሄደ ያለውን ግጭት እንደምትፈታው እናምናለን ሲሉ ተናግረዋል። በመልእክታቸው ላይ በአማርኛ መልካም አዲስ ዓመት በማለት በዓሉን ለሚያከብሩ በሙሉ የተመኙት ፕሬዝዳንት ባይደን አዲሱ ዓመት በኢትዮጵያ፣ በኤርትራና በዓለም ዙሪያ ላሉ ቤተሰቦችና ማህበረሰቦች ሰላም፣ እርቅና ፈውስ የሚመጣበት እንዲሆንም እንጸልያለን ብለዋል። በጋምቤላ ክልል ህገወጥ የሆኑ 19 ጠመንጃዎችና የተለያዩ የሕክምና መድኃኒቶች ወደ መሃል ሀገር ለማፍለስ ሲሞክሩ የተገኙ ሶስት ግለሰቦች በቁጥጥር ስር መዋሉን ፖሊስ አስታወቀ። በፌዴራል ፖሊስ የፈጥኖ ደራሽ የምዕራብ ዲቪዥን አንድ አዛዥ ምክትል ኮማንደር ሃንፍሬ መሐመድ ዛሬ ለኢዜአ እንደተናገሩት ግለሰቦቹ በቁጥጥር ስር የዋሉት የፌዴራልና የክልሉ ፖሊስ በጋራ በመሆን በጋምቤላ ከተማ ኬላ ባደረጉት ፍተሻ ነው። በቁጥጥር ስር ከዋሉት ግለሰቦች መካከል ሁለቱ በተሽከርካሪ 6 ታጣፊና 13 ባለሰደፍ የክላሽንኮቭ ጠመንጃዎችን ከጋምቤላ ከተማ ወደ መሃል ሀገር ጭነው ለማስወጣት ሲሞክሩ የተገኙ መሆናቸውን ተናግረዋል። እንዲሁም ከፊንዶ ከተማ በህገወጥ መንገድ የተለያዩ የሕክምና መድኃኒቶች በተሽከርካሪ ጭኖ ወደ መሃል ሀገር ለማሳለፍ የሞከረ ሌላ ግለሰብም በቁጥጥር ስር መዋሉን ገልጸዋል። ግለሰቦቹ በፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝም ጠቁመዋል። ሂደቱ እንደተጠናቀቀም ጉዳያቸው ወደ ፍርድ ቤት የሚላክ ይሆናል ብለዋል ምክትል ኮማንደሩ። የፌዴራል ፖሊስ ከክልሉ የጸጥታ አካላት ጋር በመቀናጀት ህገወጥ የጦር መሳሪያዎችን ጨምሮ ሌሎች ወንጀሎችን ለመከላከል እየሰራ መሆኑንም ተናግረዋል። በተለይም አዲሱን የዘመን መለወጫ በዓል ህብረተሰቡ ያለምንም ስጋት እንዲያከብር አስፈላጊው ጥበቃና የክትትል ተግባራት በቅንጅት እየተሰራ መሆኑንም አስታውቀዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ዛሬ አዲስ ቀን ተቀብለናል። በአዲሱ ዓመት ሰላም፣ ፍቅር፣ መተሳሰብና በረከቱ ለሀገራችን ኢትዮጵያ እንዲበዛላት ኢትዮ ዴይሊ ከልብ ይመኛል። ለእናንተም የሰላም የፍቅርና የብልጽግና ዓመት ይሁንላችሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መረጃችን በዚያ በቃ። እውነተኛ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊን like፣ share፣ subscribe ያድርገው። በሌላ መረጃ እስክንገናኝ ሰላም።